በኢትዮጵያ የፊልም ኢንዱስትሪ በአጭር ጊዜ ውስጥ በሰራቻቸው ፊልሞች ተወዳጅነትን ያገኘችው ሀናን ታሪክ በተደጋጋሚ በጠየቃችሁን መሰረት በዛሬው ቪዲዮአችን ተዳሳለች። ወደ ኪነ ጥበቡ ዓለም ከገባችበት አስገራሚ አጋጣሚ በመነሳት አሁን ላይ እስከደረሰችበት ስኬት የምንነግራችሁ ይሆናል። እንዲሁም የምትኖረውን ቅንጡ ህይወት፣ የምታሽከረክራቸውን ውድ ውድ መኪኖች እንዲሁም የምትኖርበትን ቤተ መንግስት የመሰለ ቤትና ለዚህም ቤት ያወጣችውን አስገራሚ የገንዘብ መጠን የምንነግራችሁ ይሆናል። በተጨማሪም ብዙ ስላልተወራው የፍቅር ህይወቷና ከባለቤቷ ጋር ተፋታለች የሚባለው ምን ያህል እውነት ነው የሚለውን ከቅርብ ሰዎቿ ያገኘነውን ሚስጥር እነግራችኋለን። እስከ ቪዲዮ ፍጻሜ በመቆየት እነዚህንና ሌሎች በርካታ ስለ ሀናን ያልተሰሙ ነገሮችን አድምጡ እያልን በቀጥታ ወደ ቪዲዮ እናልፋለን። ቻናላችንን subscribe እንዲሁም ቪዲዮን like እና share እንድታደርጉ በትህትና እንጠይቃለን። በሀገራችን የመዝናኛ ዓለም ውስጥ እጅግ ተወዳጅና ታዋቂ ዝነኛ ከሆኑ መሃል በብዙ ፊልሞች ላይ በመተወንና በማስታወቂያ ስራዎቿ እንዲሁም ባላት የግል ስብዕናም ጭምር የምትከበረው፣ በተጨማሪም ባላት መልክ በቁንጅናዋም የምትታወቀው አርቲስት ሀናን ታሪክ የሱዳንና የሊባኖስ ቅልቅል ዜግነት ካለው አባቷና ከኢትዮጵያዊት እናት ውልደቷን ያደረገችው በመዲናችን አዲስ አበባ ደንበል አካባቢ ሲሆን ገና የ12ኛ ክፍል ተማሪ እያለች ትምህርት ቤቷን ወክላ በቁንጅና ውድድር ተሳትፋ አንደኛ የወጣች ሲሆን በዚህም ከተለያዩ የ modeling እና የቋንቋ ትምህርት ቤቶች ነፃ የትምህርት እድል ወይንም scholarship የመጡላት ቢሆንም እሷ ግን አቢሲኒያ የ modeling school ን በመቀላቀል በ modeling የተመረቀች ሲሆን የአረብኛ ቋንቋንም ማዳመጥ የምትችለዋ ሀናን በአንድ የአረብኛ ሙዚቃ ላይ cast በመደረግ የመዝናኛ ዓለሙን አንድ ብላ ተቀላቅላለች። በዳይሬክተር ኤርሚያስ ታደሰ አማካኝነት cast ተደርጋ ወደ ፊልም ዓለም የተቀላቀለችው ሀናን የፍቅር ቃል የተሰኘ የመጀመሪያ ፊልሟ ብዙዎችን ያስገረመ ትወናዋ script እንዲጎርፍላት ምክንያት ነበር። አብዛኞቻችን ሀናን ታሪክን በደንብ ያወቅናት በአንድ ወቅት በኢቢኤስ ቴሌቪዥን ይተላለፍ በነበረውና ሶስት ምዕራፎች በነበሩት ወላፈን በተሰኘ ተከታታይ ድራማ ሲሆን በዚህም የትወና ብቃቷ በባለሙያዎችም ጭምር የተደነቀች ሲሆን ከዚህም በተጨማሪ ብዙ ፊልሞች ላይ ከተወኑ ጥቂት ሴት ተዋንያን መሃል የምትጠቀሰዋ ሀናን እጅግ ውድ ክፍያ ከሚከፈላቸው አርቲስቶችም መሃል አንዷ ናት። ከተወነቻቸው ፊልሞችም መሃል የፍቅር ቃል፣ አሪፍ አይቸኩልም፣ አስታራቂ፣ የወደዱ ሰሞን፣ ለኔ ካለሽ የመሳሰሉት ይጠቀሳሉ። የሚሰጧትን ገጸ ባህሪያት መስላ ሳይሆን ሆና የምትተውነው ሀናን ለሙያ ክብር ከመስጠት ባለፈ ለፊልም አፍቃሪያንም ደረጃ የጠበቀ ፊልም እንዲመለከትና ሲኒማ ቤቶችም እንዲጨናነቁ በማድረግ በትወናዋ የበኩሏን ያደረገች ሲሆን በተለይ በአብዛኞቻችን ልብ የቀረውና የድሬዳዋ ሴት የሆነችውን ሙና የተባለች ገጸ ባህሪ በመወከል አስታራቂ በተሰኘ ፊልሟ ላይ ያሳየችው የትወና ብቃት ሀናን የድሬዳዋ ልጅ ናት እስከ መባል አድርሷት ነበር። ከዚህ በተጨማሪ በማህበራዊ ሚዲያ በተለይም በኢንስታግራም ገጿ ላይ በምትለቃቸው ቪዲዮዎችና ዳንሶች በብዙዎች የምትወደደው ሀናን ታሪክ ከ1.4 ሚሊዮን በላይ ተከታይ በማፍራት ሀገራችን ውስጥ ካሉ ሴት ተዋንያን እና ዝነኞች መሃል ብዙ ተከታይ በማፍራት በአንደኝነት እየመራች የምትገኝ ሲሆን ለብዙ ድርጅቶችም brand ambassador በመሆን በመስራትም ላይ ትገኛለች። ለምሳሌ ሳምሰንግ ስልክ፣ አዲስ ወይ ሪል ስቴት፣ የአራዳ ቢራ እንዲሁም የፈረንሳይ ተቋም የሆነው ቃና ቴሌቪዥንን እንደገዛ የሚነገርለት በቅርቡ ደግሞ እንደተዘጋ የተሰማው ካናል ፕላስ አምባሳደር በመሆን ከፊልሙ በተጨማሪ በማስታወቂያ ዘርፍም ከቴሌቪዥን መስኮታችን የማትጠፋው ሀናን ታሪክ በተለይም በቅርቡ በ10 ሚሊዮን ብር ዓመታዊ ክፍያ የተፈራረመችውን ኤስ ለተሰኘ የታሸገ ምግብ አምራች ድርጅት brand ambassador በመሆን የፈረመች ሲሆን በርካታ ገንዘቦችንም ወደ ካዝናዋ በማስገባት ከሀገራችን ሀብታም አርቲስቶች መሃል አንዷ ለመሆን በቅታለች። አንድ የመንግስት ሰራተኛ በ20 ዓመቱ በ10 ሺህ ብር ስራ ቢጀምር 10 ሚሊዮን ለማግኘት 83 ዓመት መስራት አለበት። ከ20 ዓመት እስከ 103 ዓመቱ ድረስ ምንም ሳይነካ ቢያስቀምጥ 9 ሚሊዮን 960 ሺህ ብር ነው የሚደርሰው። ሀናን ታሪክ ግን የደቂቃዎች ማስታወቂያ ብቻ በመስራት ይህን ገንዘብ የምታገኝ የሀገራችን እንስት ሀብታም ተዋናይት ስትሆን በሌላ ጊዜ ደግሞ በምስሉ ላይ እንደምታዩት የያዘችው ቦርሳ ዋጋ እጅግ አነጋጋሪ ነበር። በሀገር ውስጥ የማይገኝ ከመሆኑ በተጨማሪ የዓለማችን ጥቂት ዝነኞችና ባለሀብቶች የሚይዙት ይህ ቦርሳ ዋጋው 4499 ዶላር ሲሆን በወቅቱ ምንዛሬ ከግማሽ ሚሊዮን የኢትዮጵያ ብር በላይ ዋጋ ነበረው። ካላት የሀብት መጠንም አንጻር ምንም ላይሆን ቢችልም ይሄ ድሃውን የኢትዮጵያን ሕዝብ መናቅ ነው ያሉም አልጠፉም።
ተመልከቱት ይህንን ቦርሳ። Oh my God, almost ግማሽ ሚሊዮን ብር። ሌሎች አርቲስቶች እስካሁን ሞራላቸው ተነክቶ እንዴት post እንዳላቆሙ አላውቅም። እኔ አርቲስት ብሆን አቆማለሁ።
ወደ ውድ ቤተሰቦቻችን እናንተስ ምን ይመስላችኋል? ዝነኞች በገንዘባቸው የፈለጉትን ያደርጉ ዘንድ ህዝቡ መተው አለበት ወይስ የሚያደርጉት ነገር አርአያነት እንዲኖረው የህዝቡ ወቀሳ ተገቢ ነው? ሀሳባችሁን አጋሩ። እንደ አብዛኞቹ የሀገራችን ዝነኞች ሁሉ አርቲስት ሃናን ታሪቅም ብትሆን በአንድ ወቅት በወጣባት ቪዲዮ ከትችት አላመለጠችም ነበር። በየ social media ው ሳይቀር መቀለጃም ሆና ነበር። የኮሜዲያን ዘፈንም ወጥቶባት ነበር። Enjoy your night።
Enjoy your night. Enjoy your night. Enjoy. Enjoy your night.
ከስራዋ በተጨማሪ በበጎ ስራዎች የምትታወቀው አርቲስት ሃናን ታሪክ በተለይ ከ200 በላይ የአእምሮ ህሙማን በሚገኙበት ገርጌሲኒዮን የአእምሮ ህሙማን መርጃ ማዕከል በመገኘት ለህሙማን ፍቅርን በማሳየት በመንከባከብ የጽድቅ ስራን የምትሰራ ሲሆን፣ በአንድ ወቅት ማህበሩ እስከ መፍረስ ድረስ የሚያደርሰው የገንዘብ እጥረት ገጥሞት ከነበረበት በራሷ ተነሳሽነት የሀገራችን ታዋቂና ተወዳጅ አርቲስቶች የተሳተፉበትን ሙዚቃ ኮንሰርት በማዘጋጀት ጭምር ገቢው ለዚህ ማህበር እንዲሆን በማድረግ የበኩሏን ተወጥታለች። በዚህ በጎ ስራዋም ልትመሰገን ይገባል እንላለን። የፍቅር ህይወቷን አውርታ የማትጠግበው ሃናን ታሪክ በአንድ ቃለ መጠይቅ ላይ ባሏን ራሷ እንደጠበሰች በኩራት የተናገረች ሲሆን፣ በአንድ ጓደኛዋ ልደት ላይ እራት እየበላች ስታየው ለወንድ ልጅ ተሰምቷት የማያውቅ የማታውቀው ስሜት እንደተሰማትና ቀርባ ለማናገር ወስና እንደምንም ብላ ወደ ተቀመጠበት በመቅረብ ተቀምጣ ሰላም ከተባባሉ በኋላ እሷ ስታወራ አይናፋር የነበረው የሃናን ልብ የገዛው ወጣት አጭር አጭር መልስ ይመልስላት የነበረ ሲሆን፣ በዚህ ተስፋ ያልቆረጠችውና ብዙ ሰዎች ሊተዋወቋትና ሊያወራት የሚፈልጓት ቆንጆዋ ሃናን ዛሬ በተቃራኒው እሷ ፈላጊ ሆና አረፈችው እና ከብዙ ልፋትና ተስፋ ለመቁረጥ በኋላ ስልኩን ተቀብላ በመደወል ትውውቃቸውን ያዳበሩት ሁለቱ ቀስ በቀስ ከስልክ ወደ በአካል መገናኘት፣ ከጓደኝነት ወደ ፍቅረኛነት ያሳደጉትን የሁለቱን ግንኙነት ወደ ትዳር ቀይረውትም በአሁን ሰዓት ክርስቲያን መላከና ሊሊያና መላከ የተባሉ ሁለት ልጆችን ማፍራት ችለዋል። የመጀመሪያ ልጃቸውን ከወለደች ከ4 ወር በኋላ ሁለተኛ ልጇን ያረገዘችው ሃናን ታሪክ ከወሊድ በኋላ በእጅጉ ወፍራ የሰውነት ቅርጿን በመለወጡ በአድናቂዎቿ ዘንድ መነጋገሪያ ሆናም ነበር። በተለይም የወደዱ ሰሞን በተሰኘ ፊልሟ ላይ የሰውነት ለውጧ በግልጽ የታየ ሲሆን፣ ከነበራት ክብደት ላይ 24 ኪሎ ጨምራ ወደ ነበረችበት የሰውነት አቋም ለመመለስ በጣም አስቸጋሪ ጊዜያትን እንዳሳለፈችና በብዛት ጂም ውስጥ እንደምትውል እንዲሁም የአመጋገብ ስርዓቷን በማስተካከል አሁን ወዳለችበት ጥሩ አቋም መምጣት እንደቻለች ትናገራለች። በ marketing የተመረቀችው ሃናን ታሪክ ቀደም ብላ ወደ ንግዱ ዓለም የመግባት ሀሳቡ እንዳላት ተናግራ የነበረ ሲሆን፣ በአሁኑ ወቅትም ከፊልሙና ከማስታወቂያ ስራዎቿ ጎን ለጎን የራሷን ቢዝነስ የምታንቀሳቅስ ስትሆን እጅግ ውድ የሆነ መኖሪያ ቤትም እንደገዛችም ማወቅ ችለናል። መኖሪያ ቤቷን ለተመለከተ አንዳች ዱባይ ውስጥ የሚገኝ ሞል አሊያም ብራሰልስ ውስጥ የሚገኝ ቅንጡ ሆቴል እንጂ እዚሁ ሀገራችን ኢትዮጵያ ውስጥ የሚገኝ መኖሪያ ቤት አይመስልም። ከዚህም በተጨማሪ የተለያዩ ውድ ውድ መኪኖችን ስታቀያይር ማየትም የተለመደ ድርጊቷም ነው። በስራዋ በተለያየ አጋጣሚ የሚደርስባትን ውጣ ውረድ በማለፍ የሚገጥማትም አስቸጋሪ ሁኔታዎች ሳይበግራት እና ለጀማሪ ሴት ተዋንያን ፈተና በሆነውና ጾታዊ ትንኮሳ በሚበዛበት የሀገራችን የፊልም ኢንዱስትሪ ሳትበገር አሁን ላለችበት ሀብትና ዝና የደረሰችው ሃናን ታሪክ ለአብዛኞቹ በተሳሳተ መንገድ ዝናን ለማግኘት ለሚሮጡ እንስት አርቲስቶች ምሳሌም ናት እያልን የዛሬውን ቪዲዮ እዚህ ጋር እናበቃለን። ቪዲዮን like፣ ለሌሎችም share እንዲሁም ለቻናሉ አዲስ ከሆኑ subscribe አድርጉ እያልን በቀጣይ በሌላ አሪፍ ቪዲዮ እስክንገናኝ ሰላምና ጤና ለሁላችንም